ጀለስን ቆንጅዬ እንድትሆን ስላደረጋችሁልኝ thank you በጣም።
ውለታችሁ በዛብኝ።
ዛሬ እንግዲህ ሀብ ሀይሚና ቡራን surprise አድርጓቸዋል። እጅግ በጣም ደስ የሚል ስጦታ ነው የተሰጡት ማለት ነው። እንዲሁም ከስጦታው ባለፈ በዋናነት ሀይሚና ቡራ ያሳለፉትንም እንዲሁም ለወደፊት ምን ማድረግ እንዳለባቸው ከትልቅ ወንድም መደረግ ያለበትን ነገር ለግሷል ማለት ነው። እጅግ በጣም ብሩክስ ወንድሙ ቢሆንም ለሀይሚ ደግሞ ያለው ክብርና ያለውን ፍቅር ያሳየበት ሁኔታ ነው ዛሬ ያየነው። እውነት ሀብትሽ እናመሰግንሃለን። በዚህ ልክ ለሀይሚ ከደስታ ላይ ደስታም ስለጨመርክላት ማለት ነው። እና ሀይሚ በጣም ደስ ብሏታል ዛሬ የበለጠ ደግሞ ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ የቻናሌ ቤተሰቦች፣ ውድ የጨረቃ ቤተሰቦች፣ እንግዲህ ሰሞኑን እየተካሄደ ያለው ስለ ብሩክና ስለ ሀይሚ ያው የደስታ ቪዲዮ እየተለቀቀ ነው ያለው ዛሬ። እንዲሁም ደግሞ ሀብትሽ ጠርቶ surprise አድርጓቸዋል። ትናንትና ብሩክም እንግዲህ ለስራን በተመለከተ ደርሶ መልስ እየተመላለስኩ እንጂ እዚያ መቀመጡን እዚያ መኖሩን ትቼዋለሁ ብሎ ለሀይሚ ነግሯታል ማለት ነው። ከዚያ ባሻገር ዛሬ ደግሞ ዋናውና ቁልፉን ከእናቱ ጋር መክሮ ያለውን ሁኔታ ስለ ሀይሚና ስለ ብሩክ በጣም ምርጥ ጊዜ ነው ያሳለፉት ማለት ነው። በዋናነት እንግዲህ ሀብትሽ ምንድን ነው እየተፈጠረ በነበረው ነገር ላይ እኔ ደርሼበታለሁ በውስጥ መስመር። ስለዚህ እናንተ ስራችሁን ብቻ ትኩረት አድርጉ፣ እናንተ እዚህ ጋር አትግቡ፣ እኔ አስተካክላለሁ፣ ብቻ ግን እናንተ መደማመጥ አለባችሁ በማለት እንግዲህ ሁለታችሁም ጥፋተኛ ናችሁ፣ ሀይሚም ጥፋተኛ ናት፣ ብሩክም ጥፋተኛ ነው ብሏል። ሁለታቸውም ጥፋታቸውን አምነዋል። ከዚህ ባሻገር ደግሞ ለብሩክ የሚያስተላልፈው መልእክትም አለ ማለት ነው። እሱ ምንድነው? አንተ ተመልሰ ስትመጣ እንደዛ የሆነ ነገር ስትልህ ጓ ብለህ ሳይሆን መስማት ያለብህ ረጋ ባለ መንፈስ፣ እሷ ደንግጣ ይሆናል። አንደኛ ታማ ነበር፣ ሁለተኛ ደግሞ ደንግጣም ይሆናል እና ነገሮችን ሰከን ብለህ ብትሰማት እሷም አንድ ስትል አንተም አንድ ተያይዛችሁ መግባባት የለም በሚለው እንግዲህ በአጭሩ ምክር ለግሶታል ብሩክም ማለት ነው። እና ያው ያለመግባባት ሁኔታ ነው ብሎ ብሩክም መልሷል። ሀይሚ ጥፋት አለብሽ ተብላለች። እሱ ምንድነው? አለመናገሯ ነው። ይሄ ሁላችንም ጥያቄ ነው። ሀይሚ ያንን ነገር ተሎት ብትናገር ኑሮ እዚህ ላይ ዛሬ ባለንበት ደረጃ ባልደረስን ነበረ። እውነት ለመናገር እኔ እኮ ራሱ ስንቴ ማለት ስንት ጊዜ በውስጥ ሞከርኩ፣ እንዲሁም ቪዲዮ በቃ በቀን ሁለት የቪዲዮ እየሰራው ሀይሚዬ ባክሽን ይበቃል፣ ባክሽ ነገሩን አቁሚ ምናምን በቃ ብሩክ ማወቅ አለበት መናገር አለብሽ ምናምን እያልን ነበር። እንግዲህ ነገሩ ተራዘመና ያው አሁን ላይ ብዙ ዋጋ እያስከፈለ ይገኛል ማለት ነው። ቢሆንም ግን ዛሬ የተሰራው ቪዲዮ እጅግ በጣም ደስ የሚልና የሁለታቸውን ተስፋ የሚያለመልም ነው ሀብትሽ የሰጠው ምላሽ ማለት ነው። እሱ ምንድነው? እሙሽዬ እንግዲህ አንተን አተድህም በማለቷ ብቻ ሳይሆን እንግዲህ ለሀይሚ እንዳላት ለአንቺ ትልቅ ቦታ እንዳለው ብሩክም ለማሳየት ይፈልጋል። ምክንያቱም እሙሽዬ አትሄድም ብትለውም ያው ሊሄድም ላይሄድም ይችላል ነው እንግዲህ፣ ግን ደግሞ ለሀይሚም ትልቅ ቦታ እንዳለው ከእናቱም ቀጥሎ ለማለት ነው እንግዲህ ሀብትሽ ያስረዳ ማለት ነው። ብቻ ግን ሁለታችሁም በዚህ መልኩ የሆነ ነገር ክፍተት ሲፈጠር ነገሮችን ቁጭ ብላችሁ ሰከን ብላችሁ በመነጋገር መፍታትና ሁለታችሁ አንድ እንድትሆኑ በመሃላችሁ ምንም አይነት ክፍተት እንዲፈጠር አልፈልግም ብሎ እንግዲህ በጣም በጣም ደስ የሚል ምክር ነው የመከራችሁ ማለት ነው። እንዲሁም ለሀይሚ ማለት ነው። እና ሀይሚ እንግዲህ ዛሬ እውነት ባለውለታዬ ብላለች እና በቃ ከደስታ ላይ ደስታ ጨምሮላታል ማለት ነው። እንግዲህ ይህን ስጦታ ደግሞ የላካችው አንዲት እህታችን በጣም የምትወዳቸው ሁለታቸው አንድ እንዲሆኑ የምትፈልግ እንግዲህ ምርጥ የሆነ የሀበሻ ልብስ ሁለት ነው የላከችላቸው። እና እንግዲህ በወጣው ይተካ እህታችን፣ አንቺ ደግሞ ለሀገርሽ በሰላም ያግባሽ፣ ያሰብሽውን ሁሉ ያሳካልሽ፣ ለቤተሰቦችሽ በሰላም እንድታገኛቸው እግዚአብሔር ይርዳሽ እላለሁ ማለት ነው። ውጭ ሀገር ነው ያለሽ ስለተባለ ማለት ነው እና በወጣው ይተካ ማለት ነው። እንግዲህ ሀይሚና ቡራን በጣም ብዙ ሰው ነው የሚወድ፣ ብዙ ሰው ነው የሚጨነቅላቸው ማለት ነው። በዚህ ልክ እውነት ለመናገር ብዙ YouTuber ኦች አሉ፣ ግን እንደ ሀይሚና እንደ ቡራ ያለ audience አለ ብዬ እኔ አላምንም። እውነት ነው የምላችሁ። በፍቅር በቃ ሲጠፉ ጠፉ፣ ሲጨነቁ ተጨነቁ፣ የሚጽፉት comment በቃ እንዴት ነው ጋዜጣ ምናምን ነገር እውነቴን ነው የምላችሁ። በጣም ረጃጅም comment ነው። አይደለም ከነቡራ ቤት ከኔ ከጀመሯ ከሀንቿ ከትንሿ YouTuber ከጥንጥየዋ YouTuber እንኳን በጣም በቃ እንዴት ነው ሀሳባቸውን ሲገልጹ ለሀይሚና ለብሩክ ያላቸው ሁኔታ እውነት ነው የምላችሁና እኔ ትለያላችሁ ጨረቃ ቤተሰቦች። እንግዲህ ይኸው ደስታ ላይ ተደርሷል ማለት ነው። እና ዛሬ ሀብትሽም እንግዲህ ያው የሁለታቸውን በጣም የሚያለመልም ተስፋ የሚሰጥ አንድነታቸውን የሚያጠነክር ሁኔታ ነው የመከራቸው ማለት ነው። ምንም አይነት ችግር ቢፈጠር እናንተ አንድ መሆን ነው እንጂ በመሀላችሁ ምንም ሌላ ወገን ማስገባት እንደሌለባቸው እና ችግር ሲፈጠርም እኔ በግል ችግሩን ለመፍታት እሞክራለሁ፣ እናንተ ብቻ ጉዞ ወደፊት ነው እንጂ ወደኋላ ማለት የለባችሁም በማለት ትልቅ መልእክት ነው ያስተላለፈው ሀብትሽ ማለት ነው። እና እንግዲህ ብሩክም ይሄን ደግሞ ተቀብሎ የእናቱንም የወንድሙንም የሁሉንም ነገር ተቀብሎ የሀይሚንም ሀሳብም ተቀብሎ የኦዲየንስንም ሀሳብ ተቀብሎ ነገሩን በረድ አድርጎ ያው እዛ መኖሩን ትቶ እንግዲህ ከሀይሚ ጋርም አብረው ሊሄዱ ይችላሉ የሚባል ወሬ ነው የሰማሁት። እኔ እውነት ለመናገር ያው ነገሩ ባይጀመርም ያን ያክል ባይሆንም ሀይሚና ቡራ ምንም ተለያይተው የሚኖሩበት አንድም ነገር የለም። ቡራም ቢሄድ ሀይሚም አብራ እንደምትሄድ ፓስፖርት ማውጣት ቀላል ነው። በብር ብርን ከፍለን ብራችን ይጭነቀው እንጂ ይወጣል የሚባል ነገር ነው ያለና ደስ ይለናል። እኔ ምንም ይሁን ምን ሁለታቸው ብቻ በቃ ተራርቀው ከተራራቁ በመሃል የሆነ ክፍተት ይፈጠራል ብዬ ስለምሰጋ በቃ ሁለታቸው አንድ የሚሆኑበትን ወይ ሀይሚም አብራ ብትሄድ ወይ ብሩክም እንዲሁ አብረው ኢትዮጵያ ውስጥ ሆነው ብቻ ሁለታቸው አንድ የሚሆኑበት ነገር እንዲፈጠር ነው የምፈልገው ማለት ነው። ምክንያቱም ይኸው ይዋደዳሉ፣ ይፈቃቀራሉ፣ ይፈላለጋሉ። እነሱ እየተዋደዱ እንደዚህ በመሃላቸው የሆነ ነገር ሲፈጠር አይደለም እንኳን እነሱ በጣም ብዙ ሰው የሚጎዳለና ስለዚህ ከዚህ በኋላ ያው ችግሩን ብዙ ነገር ታልፏል እንግዲህ ከደስታም ተደርሷል ማለት ነው። እና ከዚህ በኋላ በቃ እንግዲህ ለቡራም መልካም ስራ እያለን ከሀይሚ ጋርም አብረው የሚሄዱበትን ነገር እያመቻችን አብረን ይዟችሁ እያለን ከጎናቸው ሆነን ማበረታታት አለብን። ካሜራው ይሁን ምን ይሁን አላውቅም፣ ቡራ ትንሽ ከስቷል ልበል። ሀይሚ በጣም ከስታለች። እውነት ለመናገር ሀይሚ ያው ይሄድብኛልም ብላ ስለምታስብ ብሩክም እንግዲህ ከእሷም ለመለየት ስለሚያስብ ይመስለኛል እና የሀበሻ ቀሚስ ሳይለብስ ለብሰውት የመጡት ልብስ አለ አይደለ? ካሜራው ነው ምንድነው አላውቅም። እና ብሩክ ከስቷል። እውነቴን ነው የምላችሁ ትንሽ I don't know አይኔ ይሁን አላውቅም። እና ሀይሚ የመጨረሻ ከስታለች። ያው ግን ደህና ናቸው፣ ፊታቸው መለስ ብሏለኝ ቢከሱም ማለት ነው። እና እንዲያውም ብሩክማ ወፍረሃል ሁላ እየተባለ ነው። እኔ ግን ፊቱ የከሳ ነው የመሰለኝ እንጂ የወፈረም አልመሰለኝም። ግን ልብሱ ልክ አልሆነ አለ ምናምን እያሉ እንግዲህ ሲቀላለዱ ነበር። Anyways እንግዲህ ደስታ ነው ምንም ይሁን ምን አሁን ላይ በቃ ያሉበት ሁኔታ ደስ የሚል ነው። ሀይሚ ቡታጅራ መሄዷ ራሱ ይሄው ብሩክ ተረጋግቶ ትንሽ ቆየ ማለት ነው እና መሄዷ ትልቅ ነገር ነው እና አይለያችሁ።